35ኛው የአፍሪካ ህብረት የመሪዎች ጉባኤ ከሳምንት በኋላ በመዲናችን መካሄዱ ሀገሪቱ በርካታ ችግሮች ውስጥ እንዳለች ለማስመሰል የስውር ሴራዎች ሲሰሩ የነበሩ አካላትን ያከሸፈ ነው ሲል የውጭ ጉዳይ ሚኒስቴር አስታወቀ። በወቅታዊ ሁኔታዎች ላይ ማብራሪያ የሰጠው ሚኒስቴር መስሪያ ቤቱ ጉባኤው በሀገራችን እንዲካሄድ በርካታ የዲፕሎማሲ ተግባራት ሲከወኑ ነበር ብሏል። እንዳልካቸው አባቡ ተጨማሪውን አዘጋጅቶታል።
የውጭ ጉዳይ ሚኒስቴር በሳምንታዊ መግለጫው በርካታ የሀገር ውስጥና የውጭ የዲፕሎማሲ ተግባራትን ሲያነሳ የአፍሪካ ህብረት የመሪዎች ጉባኤን ጉዳይ አስቀድሟል። ህብረቱ 35ኛውን ጉባኤ በአዲስ አበባ እንዳያደርግ በጠላትነት የቆሙ ሀገራትና ግለሰቦች በርካታ ሴራዎችን ሲያሴሩ እንደነበር የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል። ይህን ጉዳይ ለማስፈጸም የኢትዮጵያ መሪዎች ከአፍሪካ መሪዎች ጋር ብርቱ ውይይት ሲያደርጉ ኢትዮጵያ ለአፍሪካ ጥቅም ያደረገችውንና የምታደርገውን ትግል በስፋት አስረድተዋል። ህብረቱ ጉባኤውን በመቀመጫው እንዲያካሄድ መተማመን ላይ ተደርሷል ብለዋል አምባሳደር ዲና።
ኮሮናን በዋናነት ሽፋን በማድረግ ይህ ጉባኤ በአካል እዚህ እንዳይካሄድ የተለያዩ ተንኮሎች ነበሩ። በዋናነት ግን ሰላም የለም፣ ሰላም ደፍርሷል፣ ጸጥታ ጥሩ አይደለም፣ አገሪቷ በአጠቃላይ ከተማዋም ለዚህ አትመችም በሚል ነው ብዙ ጥረት የተደረገው። ይህን ለማክሸፍ በርካታ የዲፕሎማሲ ስራዎች ተሰርቷል። በከፍተኛ አመራር ደረጃም ጭምር ማለት ነው። ኢትዮጵያ እኮ አፍሪካ ናት፣ አፍሪካ ኢትዮጵያ ናት፣ ከዛ ውጭ ምርጫ የለንም ወደሚል ነው የሄዱት ለማለት ነው። ዘንድሮ አጀንዳ የሚሆነው አልሚ ምግብ ነው። አፍሪካን በአልሚ ምግብ nutrition እንድትጠነክር እንድትጎለብት ማድረግ ነው። ይሄ በአንድ በኩል ከበሽታ መከላከል ጋር ይያያዛል። ኮሮና ሊነሳ ይችላል። በሌላ በኩል ደግሞ የግብርና ምርትን ለማዘመን የሚደረገውንም እንቅስቃሴ አብሮ በተጓዳኝ ይሄዳል ማለት ነው። ጠቀሜታው እንደምታውቁት ሁለገብ ነው። ለ hospitality ኢንዱስትሪያችን ደግሞ ይሄ ጠቀሜታው በጣም ብዙ ነው የሚሆነው። ለትራንስፖርት ሴክተሩም ትልቅ ጠቀሜታ ነው የሚኖረው ከሀገር ገጽታ ግንባታ ባሻገር ማለት ነው። ከሁሉ በላይ ግን ትልቁ መልእክት ኢትዮጵያ ሰላም የላትም፣ ተረጋጋች አይደለችም የሚለውን narrative ከመሰረቱ ነቅሎ ይጥለዋል ማለት ነው።
ህብረቱ ጉባኤውን በተሳካ ሁኔታ ማካሄድ እንዲችልና የታለመው እቅድ ይሳካ ዘንድም ዝግጅቶች እየተደረጉ ነው ብለዋል አምባሳደር ዲና።
ጉባኤውን ለማስተናገድ ዝግጅቶችም እንደዚሁ ተጀምሯል። ብሔራዊ ኮሚቴ ተቋቁሟል። ብሔራዊ ኮሚቴ ውጭ ጉዳይ በዋናነት የሚገኝበት ሆኖ ሌሎችም ጉዳዩ የሚመለከታቸው አካላት ያሉበት ብሔራዊ ኮሚቴ ነው ያለው። So መስተንግዶን በተቻለ መጠን የተቀላጠፈ፣ ወዳጅነትን የሚያዳብር፣ የኢትዮጵያን ገጽታ በሚገነባ አኳኋን በተለይ የዘንድሮን የዚህ የጉባኤውን መስተንግዶ ለየት ያለ መልክ እንዲኖረው ከጊዜው እጥረትም አንጻር ዝግጅቶች ተጀምሯል። Already እየተሰሩ ያሉበት ሁኔታ ነው ያለው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከካናዳው ጠቅላይ ሚኒስትር እንዲሁም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ከኖርዌይ አቻቸው ጋር በሀገርኛ ጉዳዮችና በሁለትዮሽ ግንኙነቶች ላይ ስኬታማ ውይይቶችን ማድረጋቸውም የሳምንቱ አበይት ጉዳዮች እንደነበር ተነስቷል። ሌላው በሳምንታዊ መግለጫው የተነሳው ጉዳይ የዓለም ጤና ድርጅት መሪው አቋም ትክክል እንዳልሆነ፣ ኢትዮጵያ ላይ ያላቸውን የተሳሳተ አቋም እንዲያስተካክሉና ለአጥፊ ቡድኖች ያልተገቡ ድጋፎችን እያደረጉ በመሆናቸው ይህን አቋማቸውን እንዲያርሙ ደብዳቤ መላኩ ነው ያሉት አምባሳደር ዲና፣ በሳውዲ አረቢያ ያሉ ኢትዮጵያውያንን በተመለከተ እንዲሁም በሁለቱ ሀገራት መካከል ያለውን ግንኙነት ለማጠናከር ስራዎች እየተሰሩ መሆኑን አንስተዋል።
Already compose ተደርጎ ቪዛ process እያደረጉ ነው። ችግሩ ቪዛ የሳውዲ ኤምባሲ እዚህ አያትምም። የእነሱን ውጭ ጉዳይ ይጠይቃል። ውጭ ጉዳይ ሲፈቅድ ነው እዚህ የሚያትሙትና እዛ ያለው እኛ ኤምባሲ ለውጭ ጉዳይ አቅርቧል። የሚሄዱ ሰዎች ከሃይማኖት ተቋማትም፣ ከታዋቂ ግለሰቦች፣ ከውጭ ጉዳይና ከሌሎች ስራው ከሚመለከታቸው እየሄዱ ነው ያሉት። Hopefully መንግስት ይህን እዛ ያለውን የዜጎችን ችግር በማዳመጥ ነው፣ ዝም አልተባለም። ከዚህ በፊትም delegation compose ተደርጎ እዚህ ያሉት ሌሎች አጀንዳዎች ትንሽ ቅድሚያ ትኩረት ስለነበራቸው እንጂ already የሳውዲ ጉዳይ በዚህ አይነት ሁኔታ እልባት ያገኛል የሚል ተስፋ አለ።
አምባሳደር ዲና በመግለጫቸው ቱርክ ኤምባሲዋን ወደ ናይሮቢ ልታዞር ነው የሚሉ ሀሳቦች በማህበራዊ መገናኛ ብዙሃን መዘዋወሩን ጠቅሰው ቱርክ እንዲህ አይነት ሀሳብ የላትም፣ ግን ደግሞ ከሰሜኑ ጦርነት ጋር ተያይዞ ጥበቃው እንዲጠናከርላት ጠይቃለች። የቱርክና የኢትዮጵያ ግንኙነትን መልካም በመሆኑ መግባባት ላይ ተደርሷል። የጥበቃ ስራውም የኢትዮጵያ መንግስት ግዴታ ነው ብለዋል። ከዚህ በተጨማሪ በሳምንቱ በኢንቨስትመንት፣ በመልሶ ግንባታ፣ በዓላትን በሰላማዊነት ማክበርና መሰል ሀገራዊ መልካም ተግባራት ተከናውነውበታል ተብሏል።